በርከት ያሉ ሀገር በቀል የፈጠራ ውጤቶች መፍለቂያ ናቸው የቴክኒክና ሙያ ተቋማት። በቴክኖሎጂና ክህሎት የዳበሩ፣ በፈጠራ የተካኑ ትውልዶችን ለማፍራት ሚናቸውም የጎላ ነው። የዜጎች ጊዜያዊና ዘላቂ ችግሮች በሀገር ልጅ እጆች ይፈቱ ዘንድ ብዙዎች በአያሌው ሲውተረተሩ ይስተዋላሉ። እነዚህን የፈጠራ ስራዎች ከፍ ወዳለ ደረጃ ለማሳደግ የደቡብ ክልል ቴክኒክና ሙያ ስልጠና ቢሮም እየሰራው እገኛለሁም ብሏል። ቢሮው ስድስተኛውን ዙር የቴክኖሎጂ፣ የክህሎትና ተግባራዊ የጥናትና ምርምር ኤግዚቢሽን በወላይታ ሶዶ ከተማ በይፋ አስጀምሯል። በማስጀመሪያ ስነ ስርዓቱ ላይ የክልሉ ምክር ቤት የማህበራዊ ጉዳዮች ቋሚ ኮሚቴ አባላትና ሌሎች እንግዶችም ተገኝተዋል። የወላይታ ዞን ምክትል አስተዳዳሪ አቶ ሳሙኤል ሁላ በዚህ ወቅት እንዳሉትም በዞኑ ቴክኒክና ሙያ ተቋማት ባለፉት ዓመታት አመርቂ ስራዎች መሰራታቸውን አብራርተዋል።
የዞናችን ቴክኒክና ሙያ ትምህርትና ስልጠና ኮሌጆች ከእጅ ንክኪ ነፃ የሆነ የእጅ መታጠቢያ፣ የአፍና አፍንጫ መሸፈኛ መስክ፣ አልጋዎችን፣ የቆሻሻ ማጠራቀሚያዎችን እንዲሁም ሌሎች ቴክኖሎጂዎችን በማምረት ለህብረተሰቡ በማቅረብ እንዲሁም የግል ኮሌጆች ጭምር ካላቸው ውስን በጀት በመቀነስ ለተቸገሩ ወገኖቻችን በመደገፍ ለሀገራቸውና ለሕዝባቸው ያላቸው ወገንተኝነት አሳይቷል።
በቴክኖሎጂ ሽግግርና በስልጠና ዘርፎች ላይ በማተኮር ሰፊ ስራዎች ሲሰሩ መቆየቱን ደግሞ የደቡብ ክልል ቴክኒክና ሙያ ትምህርት ስልጠና ቢሮ ኃላፊ አቶ አክሊሉ ለማ ገልጸዋል። በክልሉ በሚገኙ 166 ኮሌጆች የተሰሩ ስራዎችንም አብራርተዋል።
136 ኮሌጆች ከ4000 በላይ በሆኑ አሰልጣኝ መምህራን በመታገዝ በ10 ሺዎች የሚቆጠሩ ሰልጣኞችን በመካከለኛና አነስተኛ ደረጃ የሰለጠኑ፣ ለክልሉና ለሀገራቸው ኢኮኖሚ እድገት ወሳኝና የማይተካ ሚና የሚጫወቱ፣ በእውቀት፣ በክህሎት፣ በስነ ምግባር የታነጹ ዜጎችን በማፍራት እንዲሁም አቅማቸውን በማሳደግ በሂደት ሀገራችን ከውጭ የምታስገባቸው ምርቶችና አገልግሎቶችን በሀገር ውስጥ ምርትና አገልግሎት ለመተካት በክልላችን እና በሀገራችን የኢኮኖሚ እድገት እንዲሁም ለዜጎች ተጠቃሚነት ያልተቆጠበ ጥረት ሲያደርግ ቆይቷል።
ለኢንተርፕራይዞች የተወዳዳሪነት አቅም ለመገንባት ሰፊ ስራዎችም ተሰርተዋል። አዳዲስ ኮሌጆችን ወደ ስራ በማስገባት ለግማሽ ሚሊዮን ዜጎች የስራ ዕድል ተፈጥሯልም ብለዋል።
ግማሽ ሚሊዮን ለሚጠጉ ዜጎች በመደበኛ የተለያዩ ሙያ ባለቤቶች በማድረግ የዜጎች ኢኮኖሚ ተጠቃሚነታቸውን የሚያረጋግጥ መነሻ የክህሎት አቅም ፈጥሯል።
የበጀት እጥረትና የባለሙያዎች የቅንጅት ማነስ በጉድለት የታዩ ስለመሆናቸውም አመላክቷል። ከኤግዚቢሽኑ መከፈት በኋላ እንግዶች የፈጠራ ውጤቶችን ተዟዙሮም ተመልክቷል። በቢሮው የኢንዱስትሪ ኤክስቴንሽንና ቴክኖሎጂ ሽግግር ዘርፍ ኃላፊ አቶ መዝረድን ሁሴን እነዚህን የፈጠራ ስራዎች ወደ ገበያ ለማውጣት ከኢንተርፕራይዞች ጋር እየተሰራ መሆኑን ተናግረዋል።
ኮሌጆቻችን ቴክኖሎጂውን ይፈጥራሉ። ከዛ በኋላ prototype ይሰራለትና ለኢንተርፕራይዞች ይሸጋገራል። ኢንተርፕራይዞች ያንን ምርት ወስደው ደግሞ ለተጠቃሚዎች እንዲደርስ ያደርጋሉ ማለት ነው።
በዕለቱ በቴክኒክና ሙያ ተቋማት የተቀረጹ አዳዲስ የልብስ ዲዛይኖች ለተመልካቾችም ቀርበዋል። በክብር እንግድነት የተገኙት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪ አቶ ኃይለማርያም ተስፋዬም ሀገሪቱ ለምታደርገው የሽግግር ጉዞም የፈጠራ እጆችን ወደ ተግባር ማሰማራት ትርጉሙ ብዙ ነው ብለዋል። የሕዝቦችን የመልማት ጥያቄ ለመፍታት የሚስተዋሉ ችግሮችን መቅረፍ ያሻልም ብለዋል።
ዘርፉ በሚፈለገው ጥራትና ፍጥነት ደረጃ የሚረከብ የግል ዘርፍ ባልታየበት፣ ሙሉ ኃላፊነት በመንግስት ትከሻ ላይ ብቻ የተንጠለጠለ መሆኑ ከመንግስትና ባለድርሻ አካላት ጋር ተቀናጅቶና ተናቦ መስራት ትልቅ ስራ የሚጠይቅ መሆኑን መገንዘብ ያሻል።
ዘርፉ ያለበትን ማነቆ ለመፍታት የሕግ ማዕቀፎችን መፈተሽና በአዲስ መልክ ማዋቀር ያስፈልጋል ሲሉ አክለዋል።
ሀገራዊ ጥልቅ ጥናቶችን በማድረግ ያሉብንን የአሰራርና አደራጅ ስርዓቶችን በመከለስ፣ የህግ ማዕቀፎችን መልሶ በመፈተሽ በዘርፉ የማስፈጸም አቅም ግንባታ ተዋናዮች ተቋማዊና ዘላቂነት ባለው አግባብ በመተግበር መሰረታዊ ለውጥ ማምጣት ይጠይቃል።
ኤግዚቢሽኑ ለ4 ተከታታይ ቀናት በተለያዩ የክልሉ ከተሞች የሚቀጥል ሲሆን ላቅ ያለ የፈጠራ ውጤት ያስመዘገቡ አካላትም እውቅናና ሽልማት እንደሚበረከትላቸው ለማወቅ ተችሏል።